አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የማቲካ ቤተሰቦች እንዴት ናቸው? ሰላም ናቸው ወይ? እንግዲህ የወገኖቻችንን ሞት ሁላችንም አልረሳነውም። ሁላችንም አንገብግቦናል፣ አቃጥሎናል። መቼም መቼም
እንግዲህ ሀገራችን ላይ ነገር ያው ሁላችንም አንረሳውም።
ግፍና በደል አሁንም ቢሆን ዝም ማለት የለብንም።
ወገኖቻችን ሞት ሞታችን ነው።
መቼም አንረሳቸውም።
አንድ ሰሞን አጨብጭበን ዝም ማለት የለብንም። ሁላችንም በተቻለን አቅም አሁንም ፍትህ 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 ማለት አለብን። ይህ ነገር ዝም ብሎ በአንድ ሰሞን ብቻ ተወርቶ መቅረት የለበትም።
በአንድ ሰው በብሔሩ በሃይማኖቱ ተለይቶ አንድ ሻራ ማለት ይህንን ማለት ነው።
ቀላል አይደለም። ሰው ህይወት ማለፍ
አንድ ህግ
አንድ ሰው ሲሞትብን ያጎለናል ማለት ነው።
ለእኛም
ምን ባደረጉ ይገደላል? የሰው ልጅ በድህነቱ በኖረ ራሱ የድህነት አረንቋ ይዟቸው መከራቸውን እያዩ ጫካ መንጥረው ባደሩ በጥጋበኞችና በተላላኪዎች ይህን ያህል ህዝብ መገደል የለበትም።
ስለዚህ
አሁንም የህዝብ መሞት ማቆም አለበት። ስለዚህ የእኛ ድምጽ ያስፈልጋቸዋል ማለት ነው። የእኛ ድምጽ ያስፈልጋቸዋል። ሁላችንም ፍትህ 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 ማለት አለብን። ፍትህ እስካላልን ድረስ ምንም ፍትህ አይገኝም ወገኖቻችን ማለት ነው። ዝም አትበሉ። በቃ ለመቼ ዛሬ ያልተናገርን መቼ እንናገራለን? ምክንያቱም እነዚህ ሰዎች አሁንም አሁንም ታያላችሁ፣ አሁንም እየተዘጋጁ ነው። አሁንም አቅደዋል። በቃ አሁንም ሰዎችን ለማረድ፣ ሰዎችን ለመግደል፣ የሰው ደም ለመጠጣት አንደኛ ናቸው ማለት ነው። እኛ ግን ውስጣችን አዝኗል፣ ውስጣችን ተከፍቷል። የሞቱብን ወገኖቻችን ናቸው። አላህ ይራህምልን፣ አላህ ይዘንልን።
የሚባል ሀገር ነው የሚኖሩት።
በቃ እና ዝም ማለት የለብንም።
አሰላሙ አለይኩም አሉበት
ያለውን ነገር እንትን ማለት አለብን።
እያነቀ
ሁላችንም በተቻለን አቅም ፍትህ ማለት አለብን። ፍትህ በሉ፣ ፍትህ በሉ። በቃ ለፍትህ እንቁም፣ ለአንድነት እንቁም፣ ለሰላም እንቁም።
በሰላም መኖር ፍትህና የኛ እገዛ ያስፈልጋል።
እስቲ ሰው በአንድ ብሔር ተለይቶ ነው እንግዲህ ይህ ሁላ እየታረደ ያለው፣ ይህ ሁላ እየተገደለ ያለው ማለት ነው።
የማይሆን ወሬ።
ስለዚህ ሁላችንም ፍትህ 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 ማለት ነው። የወገኖቻችን ደም ሞት በቃ ይበለን። በቃ ምን ባደረጉ እነዚህ ሰዎች የሚገደሉበት ምክንያት ምን አደረጉ? ምንም ያደረጉት ነገር የለም። ምንም ያደረጉት ነገር የለም። ምስኪኖች፣ የዋሆች፣ አርሶ አደር ገበሬዎች እነዚህን ደካማ ገድለው እነሱ ጀግና ነን ሊሉ ይችላሉ። ጀግና አይደሉም። እነሱ የመጨረሻ ፈሪ ቅዘናሞች ናቸው። እነዚህ አውሬዎች አውሬ አውሬ የሚያደርስ አውሬ በበላበያውን አውርድባቸው እንጂ ንጹህ ገበሬን የሰው ልጅ ገድሎ ሰላም ነኝ ማለት በጣም በጣም ያሳዝናል።
ያቺ ወለጋ
ጀግና ነኝ ማለት ነው ንጹህ ገበሬን ገድሎ እና ስለዚህ ፍትህ ፍትህ ለወገኖቻችን ፍትህ ፍትህ እንጠይቃለን ማለት ነው። እኛ ፍትህ እንጠይቃለን። አሁንም ወደፊትም ወደኋላም እኛ መቼም መቼም የማንረሳው መቼም የማይረሳ በደል ነው የተበደልነው። ወገኖቻችን ተገለውብናል። ህጻናቶች ተገለዋል። ነፍሰ ጡር እናት ተገድላ ያረገዘችው ልጅ አውጥተው ሸልቀው ጥለዋል። እነዚህ ሰዎች ገለውናል፣ ጠላቶቻችን ናቸው። ለእኛ ምኖቻችንም አይደሉም። ለእኛ እነዚህ ሰዎች ጠላቶቻችን ናቸው። ስለዚህ መንግስት እውነት ካለ ይህን ነገር ማስቆም አለበት። በቃ ይህን ነገር ማስቆም አለበት። ገዳዮቹ መያዝ አለባቸው። ለምን ገዳይ መያዝ አለበት። ሰላም አለይኩም።
ሞቱ የሚስቁና የሚሳለቁ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የማቲካ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ?
ማስተርጎምና ማሳወቅ ሁላችሁ
የሚያሳዝኑት አላህ በቃ ይበለን ይህንን መከራ በሙሉ አላህ ይበለን፣ መከራውን ያብርድልን።
ለወገኖቻችን ማለት ነው። በቃ ማስተላለፍ
እንደዚሁም ለሚሞቱት ወገኖቻችን ፍትህ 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 ከማለት ወደኋላ አንበል፣ የሀገሬ ልጆች ማለት ነው። አንድ ሰሞን ጮኸን ዝም የምንልበት ሰዓት አይደለም። የጅምላ መቃብር እየተቀበሩ ወገኖቻችን በአንድ ቀን በአንድ ሌሊት እስከ 1400 ሰው እየተገደለ ዝም የምንልበት ሰዓት አይደለም። ፍትህ ማለት አለባችሁ። ይሄ ነገር አሁኑኑ
ሰዎች በግፍ ለተገደሉብን፣ በግፍ ተገለው ሬሳቸው ጅብ የበላብን ወገኖቻችን እኛ ፍትህ ማለት አለብን፣ ዝም ማለት የለብንም ነው የምላችሁ። መልእክቴ ይሄ ነው። ይሄ ዛሬ